እንደሚል ብን ነው የምለው ጉሮሮ ውስጥ። መሬት አሁን ክረምት ጭቃ ስለሆነ እንዳይወጥ ነው የሚለው።
ልቧን እኮ እየፈራኋቸው ነው። እኔ ንድፉ እንጂ ጨረስ ማስቀረት ነው።
ወይኔ በመድኃኒዓለም ማርያም በጣም ነው የጠገብኩት።
ወላሂ ጨርሽ።
ቢኒ ቢኒ እንዴት ነህ?
ጨርሽ።
ምን
ገባች። ጾሙ
ምግቡን ብጣላይ ለማንኪያ ቢደባለቅ ማለት ነው።
ወይ ወይ እንኪ ብስኩትሽ ምንድን ነው?
ምን ሆንሽ?
ትን ነው።
ውሃ አስጫት።
ቢኒያም የሆነ ነገር
ውሃ አስጫት። ውሃ ውሃ።
ወይኔ አልሰማሽም። ወይኔ ጉዴ!
ኧረ በእናትሽ
አትቀልጂ እንዴ ናርዲ፣ እየቀለደች ነው። እንኪ እንኪ፣ እሺ እየቀለደች ነው እንዴ? ሐኪም ቤት እንውሰዳት። ሐኪም ቤት ቢኒያም
ውሃ አስጫት እስቲ።
እንዴት ነው የምሰጣት? እኔ እኮ ጨነቀኝ እጄ። እንኪ ምንድን ነው ትንታ ከአፏ እኮ የሆነ ነገር እየወጣ ነው። ና ና ና ና ና ተርቤ አረገች። ሹፍ ሹፍ
ይደብራል ወላሂ።
ኧረ በእናትሽ እንግድነት እኮ ነው የመጣሽው። እኔ ምን ሆነችብኝ እያልኩኝ እኮ ነው። ሀይ ናርዲ በእናትሽ ያስጠላል፣ ወላሂ ያስጠላል በጣም። ጠርጥሬ ነበር ውስጤም አንድ ይለኛል። ሐኪም ቤት ደግሞ ይሰራል። አፍሽ ውስጥ ምን አድርገሽ ነው?
እሱን ያልሳካልኝ ብሎ መጨረሻ ይቆያል።
እሱን አልሳካም ያለ
ቢኒ
አዝኖ ወላሂ እንዴት እንዳስደነገጥሽኝ እንዴ!
ይቅርታ ጠይቁ። በጣም ይቅርታ እናቴ። እግዚአብሔር ማታ ልሰራ ነበረ አልሳካ ሲል በቁርስ መጨረሻ ላይ ያደረኩትኝና ውድ ቤተሰቦቼ በጣም ይቅርታ፣ prank ነው። ቢኒ ቢኒ ይቅርታ፣ በእናት በማርያም ይቅርታ፣ በማርያም ይቅርታ።
እንዴ ደነገጥን እኮ ወረብልካ በጣም ነው የደነገጥኩኝ እኔ። እንዴ እንዴት ሊሄድ እላለሁኝ ደግሞ አንደኛ
ቢኒ
ሆስፒታል
ኧረ በማርያም በእግዚአብሔር ይቅርታ።
እንደዚህ አይነት ጭንቀት ሰው እውነተኛ ነገር እውነትም ቢደርስበት ላታምኚ ነው ማለት ነው።
ይቅርታ ብዬ በማርያም
ከአፏ ደግሞ የሆነ ነገር ወጣ እኮ።
ኮልጌት መጀመሪያ በጥብጬ
ቀረሽ ስትበጠብጭ ምነው?
ወይኔ እናቴ እግዚአብሔር ስሪሊ ማለት ነው። ኮልጌት ቅድም ስሯራጥ የነበረው አንቺ ቁርስ እየሰራሽ እሷ ቁርሷን እያዘጋጀች እኔ ኮልጌት በስኒ በጥብጬ አስቀምጬ።
ይሄን ትሰራለች።
ይቅርታ በጣም እነሱንም prank ለማድረግ ነው።
ሲበዛ ሰው አይተማመንም።
አፈዘሽ።
ይሄ እኮ በአንድ በቃ ተቋረጠ እኮ ቢኒ። እንትንማ በጣም ውድ ቤተሰቦቻችን በጣም ይቅርታ፣ እናንተም በዚህ መካከል ላይ የተደናገጣችሁት እስከሚነገር ድረስ ለእነሱም prank ነው ያደረኳቸው።
እኔ ረሳ
አልተናገርኩም። Commentator ኦች ራሱ አያውቁም።
ተነጋግራችሁ አይደብርም?
አላህ ሻሂዴ ነው። ወረበልካ እኔ አውቃለሁ ናርዶስ።
እናቴ ትሙት አታውቅም። እናቴ ትሙት።
ከሞይ ጨምሬ እኔ አላውቅም ምንም ነገር።
እግዚአብሔርን ለ commentator ኦች ራሱ prank ነው ያደረኳቸው።
ወላሂ ከሞይ ጨምሬ እኔ ምንም ምንም አውቀው ታሪክ የለም። እየበላች ትን እንዳላት ወደ ውስጥ ገባች። ያው ያለችውን ኮልጌት ተግታ መጣች መሰለኝ። ከዛ ትን እንዳላት ነገር ምናምን እዚች ጋር እንትን faint እኮ እኔ እኮ ጨነቀኝ እንዴ፣ ወደ ለምን አትስጫት የሚለኝ እኔ እኮ እንደ አንቀጠቀጠኝ።
በዛው እንትን ብትልስ?
ሲደነግጥ ደግሞ የማደርገውን ነገር እኔ አላውቅም። እዛው ጋር ነው ቅዝቅዝ የምለው፣ የምችለውን እንኳን መርዳት አልችልም።
አዎ YouTube የሚሉት ነገር ያስጠላል። ይሄ በ prank ምን እየተባለ ሰው ልጅ
በቃ እሺ ይቅርታ አልኩኝ እኮ እንዴ ቢኒ፣ ከዚህ በላይ አስደንጋጭ ነገሮች ተሰርተዋል። ከሞት በላይ አስደንጋጭ የለም። ግን ከዚህ በበለጠ ሽጉጥ
ለምን አንደኛ በነገሮች ላይ የመሄጃሽ ቀን ነው። ሁለተኛ ደግሞ ከሩቅ ሀገር ነው የመጣሽው፣ ገባሽ? ሶስተኛ እኔና አንቺን ያገናኘን YouTube ነው።
እናንተን ብዬ።
ቤታችን ላይ እንኳን የሆነ ነገር እንኳን ቢፈጠር ምናምን አስበሽዋል?
አዎ፣ እነሱ አድርጎ ነው እንደሚባል።
አዎ እና ያንቺም ደግሞ እንደዚህ መሆኑ በትንታ ምናምን ነገር ይሆናል አይደለ?
ትክክል ነሽ።
ገና ለገና የሚሰማሽ።
እኔ እኮ ምን አለባት እንትኑ ስለማይስማማት።
እኔ የሆነ በሽታ ያለባት ነገር ነበር የመሰለኝ። እንደውም ውሃ ውሃ ስላት እንዲህ አለችኝ።
በሽታ
እንዴ በቃ ወደ ጓዳ ገባች። የሆነ የምትጠቀመው መድኃኒት አለ እንዴ ነው ያልኩት። ከዛ መጣች እዚህ ጋር እንዲህ እንዲህ ማለት ጀመረች።
በመሀል የሆነ ትንሽ ሳቄ እንደመምጣት ነገር አለ።
የሆነ መድኃኒት የምትጠቀሚ ነው የመሰለኝ፣ በሽታ ኖሮብሽ ማለት ነው።
ስደነግጥ እኔ እንደዚህ ነኝ። በቃ ምንም ማድረግ አልችልም። ቤቴ ላይ ሆኖ እንደዚህ አይነት ነገር እንዴ ምን ያህል እንደጨነቀኝ እኔ ነኝ የማውቀው። የሆነ አስበሽዋል? የሆነ በቃ ተከስቶ ቢሆን ምን ልሆን ምን ሊውጠኝ
ውሃ ስጫት እንችልኝ።
እሱ ተቀምጦ መነሳ ሲያቅተው እንጂ ሲል ሳቄ በመሀል ትንሽ መጥቶብኝ እግዚአብሔር ወስጃት እንጂ።
አይ ወላሂ ሰራችልን ብቻ።
ያልታሰበ prank ማለት እንደዚህ ነው guys። በቃ ግን ቶሎ መናገሬን ደግሞ እንደ okay በሚለው ልትወስዶ ይገባል። አሉ አይደል እንደ አውሎ የሚያሳድሩት prank ብሎ ማለት ነው። ይሄው commentator ኦችን prank ነው የተደረጉ አልነገርኳቸው። እግዚአብሔርን ምንም አላሉ። So ይቅር ብላችሁኛል እ ከልቤ ይቅር ብለኛል ማረጋ ወላሂ።
አዎ፣ እውነት። ወላሂ።
እሺ ይቅርታሽ ውድ
እሺ ማኮ ችግር የለውም።
ውድ ቤተሰቦቼ የተደናገጣችሁትን በጣም ይቅርታ እየጠየቅኳችሁ prank ማለት እዚች ገው የሚያበቃ አስደንጋጭ ነገር ስንደነግጥ ደግሞ የዛ ሰው እርምጃ ወይም ደግሞ ሌላ ሰውም ቢሆን ምን እርምጃዎችን ይወስዳል፣ ምን አይነት ትዕይንቶችን ያሳያል የምለው ለመረዳትበት ነው። ለደነገጣችሁ ላስደነገጥኳችሁ ይቅርታ እየጠየቅኩኝ እኔ በዚህ አበቃለሁ። Like፣ share፣ subscribe አድርጉ። Bye bye።
ቻው፣ ደህና ሁኑ።